ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ እንደተለመደው share አድርጉ አድማጭ ተመልካቾቼ። እንግዲህ የትግራይ ህዝብ ከእምበል ተጋዳይ ወደ እምበል ተፈናቃይ እየሄደ ነው ማለት ነው። በአሁኑ ሰዓት ተጋሩ ጀግና የሚለው ነገር አልቆ አሁን ልጅ አዋጡ ከእያንዳንዱ ቤት። በባለፈው ልጅ አዋጥተው አንዳንድ ልጅ ያላዋጣ ይታሰር ነበረ፣ ይደበደብ ነበረ። ብር የሌለው ልጁን ይሰጣል፣ ብር ያለው ደግሞ ብር ይሰጣል ማለት ነው። አሁን ደግሞ ብርም የለም፣ ልጅ በግድ አዋጡ እየተባለ ነው ትግራይ ውስጥ ማለት ነው። ልጅ በግድ ታዋጣላችሁ፣ ታላዋጣች ትታሰራለች፣ እናትም ይሁን አባትም ማለት ነው። እና አሁን በአሁኑ ሰዓት የትግራይ ህዝብ ወደ ሱዳን እየተሰደደ ነው፣ ወደ ኤርትራ እንዲሁም ወደ አማራ ክልል እየገቡ ነው ማለት ነው። ተው ተብለዋል። ተው፣ ይሄ ነገር አያዋጣም፣ ህወሓት አያዋጣችሁም፣ ይሄ በላተኛ ስብስብ ነው ሲባሉ እኛ ህወሓት ማለት ተጋሩ ማለት ነው ብለው ደምድመው ኢትዮጵያን እዚህ አይነት ደረጃ ላይ አድርሰዋታል ማለት ነው። አሁን ደግሞ ያልበቃቸው ብለው የኢትዮጵያ መከላከያ ሰራዊትና የኢትዮጵያ መንግስት መጥቶ ነፃ ያውጣን ከጁንታው እያሉ ነው ማለት ነው። እኛ መዋጋት አንፈልግም፣ በዚህን ሰዓት መዋጋት አንፈልግም እያለ ነው የትግራይ ህዝብ በአሁን ሰዓት ማለት ነው። የኢትዮጵያ መንግስት፣ የኢትዮጵያ መከላከያ ሰራዊት ከጁንታው ነፃ ሊያወጣችሁ መቀሌ እንደገባ እኮ እናንተ ምንድን ነበር ያደረጋችሁ? ተረሳችሁት? ለመከላከያው ወተት ብላችሁ መርዝ፣ ውሃ ብላችሁ መርዝ፣ ሰብሰብ ብላችሁ መከላከያን ስጨፈጭፉ የነበራችሁ አሁን በረሃብ የተገረፋችሁ ጊዜ ጁንታው ከእያንዳንዳችሁ ቤት አንዳንድ ልጅ እያለ የደበደባችሁ ጊዜ የኢትዮጵያ መንግስትና የኢትዮጵያ ህዝብ ይድረስልን ማለት ምን የሚባል ቀልድ ነው ይሄ? ከጁንታው ነፃ ያውጣን የኢትዮጵያ መንግስት መጥቶ፣ ራስ በራሳችሁ ነፃ ውጡ እንጂ እናንተ ጋር የኢትዮጵያ መከላከያ ገብቶ ከጁንታው ሆኖ እናንተን ነፃ ማውጣት አይቻልም። ለምን? አሁንም የኢትዮጵያ ብሔር ብሔረሰቦች ልጆች የኢትዮጵያ መከላከያ ሰራዊት መቀሌ ቢገባ እናንተ ጨካኞች ናችሁ። አሁንም ማለት ነው ይህንን ሰራዊት ትደበድቡታላችሁ፣ ትገሉታላችሁ ማለት ነው። ሴት ወታደሮች ራቁታቸውን ሲደበደቡ እኮ እናንተ የዛን ሰዓት መንገድ ላይ ከባችሁ ታጨበጭቡ ነበር። የኢትዮጵያ መከላከያ ሰራዊቶች የእናንተን አንበጣ የሚያባርሩ፣ አዝዕርት የሚያንከባክቡትን ሴት የመከላከያ ሰራዊቶች ሲደበደቡ፣ ራቁታቸውን ሲገረፉ ቁማችሁ ታጨበጭቡ ነበር እናንተ ማለት ነው። ቄሱ እኮ ያሳለመ መስሎ በሽጉጥ ይመታ ነበረ። ስለዚህ ለእናንተ እንዴት ነው የኢትዮጵያ መከላከያ ሰራዊት አምኖ መቀሌ የሚገባው ለእናንተ? አሁን ልክ በዚሁ ኦፕሬሽን ነው እናንተን እንጂ መጨረስ። ራስ በራሳችሁ ነፃ ውጡ። የመቀሌ ልዩ ኃይል፣ የመቀሌ ሚሊሻ፣ የመቀሌ ወታደር፣ የትግራይ ወታደር የእናንተው ልጆች ናቸው። ስለዚህ ልጆቻችሁን ወደ ቤታችሁ ጥሩ፣ ኑ ቶሎ፣ እኛ ጦርነት አንፈልግም፣ እናንተ ሞታችሁብን፣ እኛም ራበን ብላችሁ ልጆቻችሁን ጥሩ። ከዛ በኋላ እነ ደብረ ጽዮን እነ ጌታቸው ረዳ ይከስማሉ ማለት ነው። የእናንተው ልጆች ናቸው እየተዋጉ ያሉት። ከአፋር ክልል አልገባባችሁም፣ ከአማራ ክልል ወደ እናንተ አልገባም፣ ከኦሮሚያም ክልል ወደ እናንተ አልገባም ማለት ነው። ጦርነት እየጎሰሙ ረሃብ የሚያስርቧችሁ ወይንም ደግሞ ልጅ አምጡ የሚሏችሁ የእናንተው ልጆች ናቸው። የእናንተው ከእናንተው አብራክ የወጡ እነዚህ የትግራይ ወታደር የሚባሉት ናቸው። ስለዚህ ከየትም ሀገር ከሶማሊያ ወይም ከሱዳን አልገባባችሁም ማለት ነው። ልጆቻችሁን ወደ ቤታችሁ ጥሩ፣ ነፃነት ከፈለጋችሁ። የኢትዮጵያ መከላከያ እናንተ ጋር ገብቶ ነፃነት ያወጣናል ብላችሁ አትሞክሩ ማለት ነው። እናንተ ለምን ያልቃል ለኢትዮጵያ ልጅ? ለምን ያልቃል? የኢትዮጵያ የብሔር ብሔረሰቦች ልጅ ወታደር፣ የኢትዮጵያ መከላከያ ሰራዊት እናንተን ከልጆቻችሁ ነፃ ለማውጣት ለምንድን ነው የሚገባው? ለምን ይገባል? እየበደለሽ ያለው የራስሽ ልጅ ስለሆነ ልጅሽን ወደ ቤትሽ ጥሪ። ከዛ በኋላ የነ ደብረ ጽዮንና የነ ጌታቸው ረዳ ወታደር ያልቃል ማለት ነው። ይሄ ነው እንጂ የኢትዮጵያ ብሔር ብሔረሰብ ልጅ የጋምቤላው፣ የአማራው፣ የኦሮሞው፣ የአፋሩ የተለያየው ለእናንተ የእናንተ ልጆች ከራሳችሁ ሽፍቶች ነፃ ለማውጣት መቀሌ ገብቶ የሚሞት ማንም ኃይል የለም ማለት ነው። ነፃነት ከፈለጋችሁ ልጆቻችሁን ወደ ቤታችሁ ጥሩ። ይሄ አጉል መነፋፋት፣ ተራራ ማከል፣ የበሬ ቆዳ ተወጥሮ እምበል ተጋዳይ ተጋሩ ጀግና ወርቅ ህዝቢ ያለቀለት ታሪክ ነው ማለት ነው። የለም። የት ነው አሁን ይሄ ወርቅ ህዝብ? የት ነው ጀግና? ይሄው አመት ፈጃችሁ፣ አንዲት እንኳ ኮሪደር አልተከፈተችም። ወይም ወደ ሱዳን ወይም ወደ ኤርትራ ወይንም ደግሞ በአፋር ብሎ ይሄን ጥቁር አስፋልት የለም፣ አይቻልም። ለምን እናንተ ነፍስ አትገዙ? አይቻልም፣ አይቻልም። በቃ በፍጹም አይቻልም ማለት ነው። ልክ እናንተ ለመሞት የሰውን ህይወት ለማጥፋት ስትሄዱ ሺዎች ደግሞ እናንተን ከእናንተ ለመከላከል ይነሳሉ ማለት ነው። እኔ ብቻ ጀግና አያዋጣም እኮ፣ የጀግናም ቦታ ቦታ እኮ አለው፣ ቦታ አለው እኮ የጀግና። ዝም ብሎ ጀግንነት፣ ስለ ጀግንነት ማውራት፣ ስለ መግደል ማውራት፣ የሰው ልጅ እንደገደለ ይኖራል እንዴ? ሰው እንደገደለ ይኖራል? አንድ ሰው ይገላል፣ ከዛም በኋላ እርቅ ይመሰረታል እንጂ ዘለዓለሙን እድሜ ልኩን እንዴት ሰው ገላለሁ ብሎ ይነሳል የሰው ልጅ? ስለዚህ እናንተን ነፃነት ለማውጣት የሚገባ የኢትዮጵያ መከላከያ ሰራዊት የለም። ራስ በራሳችሁ ነፃ ውጡ። ከዛ በኋላ ወደ ኢትዮጵያዊነት ተመለሱ። ይሄ የባንዳነት ተግባር አታድርጉ። የትግራይን ህዝብ የኢትዮጵያ ህዝብ ይወደዋል። ለምን? የተዋለደ ነው። አማራና ትግራይ የተዋለደ ነው። አማራና ትግሬና ኦሮሚያ የተዋለደ ነው። ስለዚህ ከእናንተ ከህዝቡ ጋር ምንም አይነት ጸብ የለም። ጸብ ያለው ግን ከወታደሮቻችሁ ጋር ነው። ወታደሮቻችሁን ደግሞ የእናንተው ልጆች ስለሆኑ ኑ ቶሎ ብላችሁ ጦርነት አንፈልግም ነው። በቃ ልጆቻችሁን መጥራት ነው እንጂ ከአዲስ አበባ ወይንም ከ4 ኪሎ ትእዛዝ ተላልፎ የኢትዮጵያ መከላከያ ሰራዊት ገብቶ መቀሌ ነፃነት ያውጣ አይቻልም። ለምን? ታይታችኋላ። መከላከያ ሲገባላችሁ፣ መከላከያ እኮ የዛን ሰዓት የገባው እናንተን ነፃነት ለማውጣት ነበር። የኢትዮጵያ መከላከያ ሰራዊት የገባው ከጁንታው ነፃ ሊያወጣችሁ ነበረ። ግን መከላከያ ሲገባ እናንተ መቼ ፈለጋችሁት? መቼ ወደዳችሁት? ጭራሽ የእናንተ መከላከያ ነው ወይ? ያ የእናንተን በጣም የሚያባርር ነው ወይ? ያ የእናንተን አዝርት የሚሰበስብ ነው ወይ? ከሌላ ሀገር የመጣ በወራሪነት የመጣ የአብይ አህመድ ወራሪ ሰራዊት እያላችሁ እኮ ነበር የምትሰርቡት። በባዶ እግሩ ቅማል እየበላው የሚዋጋን የኢትዮጵያ መከላከያ ሰራዊት ገላችሁት፣ ጨፍጭፋችሁት፣ አዋርዳችሁት፣ መኪና ነርታችሁበታል እኮ። እና ያልበቃችሁ ብሎ አሁን ደግሞ እነዚህን የተረፉትን ለመግደል ለመጨረስ ነው። ራሳችሁ በራሳችሁ ነፃነት ውጡ። ራሳችሁ ነፃ፣ የትግራይ ህዝብ ነፃነት ከፈለገ፣ እኔ ኢትዮጵያዊ ነኝ ካለ፣ ወደ ኢትዮጵያዊነት ስነ ልቦና ከመጣ ይህንን የመጣበትን ጁንታ ጠቅሎ አጥፍቶ ማጥፋት ይቻላል። ቀላል ነው። ወታደሮቹን ወደ ቤታችሁ ተመለሱ ነው የትግራይ እናቶች። በቃ እኛ መሞት አንፈልግም፣ በረሃብ በጦርነት መሞት አንፈልግም፣ ኑ ቶሎልን ነው። ከዛ በኋላ ማን ነው የሚዋጋው? የሚዋጋ ከሌለ ደግሞ በቃ ያው ንግድም ይከፈታል፣ መንገዱም ይከፈታል። ብፈልጉ ወደ ሱዳን፣ ብፈልጉ ወደ አማራ ክልል፣ ብፈልጉ ወደ አፋር፣ ወደ ፈለጋችሁበት ቦታ ተሰማርታችሁ ልክ እንደ ድሮ ትኖራላችሁ ማለት ነው። እኛ ጀግና ነን። የኢትዮጵያን ስንት ወደ 100 ሚሊየን ህዝብ ጨፍጭፈ ነው፣ አንበርከ ነው፣ ገርፈ ነው፣ ደብድበ ነው እኛ ተጋሩ የሸናንበት እንኖራለን ካላችሁ ይሄ የተሳሳተ አካሄድ ነው ማለት ነው። መቼም ቢሆን አታሸንፉም እናንተ። የኢትዮጵያን ብሔር ብሔረሰብ ቀርቶ አይደለም የአፋርንም ማህበረሰብ ማሸነፍ አትችሉ። የአማራን ተውት፣ የአፋርን እንኳ አትነቀንቁትም። ይሄው አልነቀነቃችሁትም። ኤርትራንም እንደመስሳለን፣ የኢትዮጵያንም ህዝብ ደምስሰ ነው እንሸናበታለን። ምን አይነት ጀግንነት ነው ይሄ? የምላስ ጀግንነት ማለት ነው። እናንተ እኮ ስተኩስ እኮ የሚተኩስም ሰው አለ። ይሄን አታስቡ። ስለዚህ ይሄ አጉል ጀግና ነን ብሎ እንደዚህ የሚወጣጥራችሁን ነገር ትታችሁ ወደ ስነ ልቦናችሁ ተመለሱ፣ ወደ ኢትዮጵያዊነት፣ ወደ ሰርቶ አደርነት። ይሄ ጀግንነት የምትሉት አላዋጣም። ይኸው በረሃብ ገረፋችሁ፣ የለም ማብራት የለም፣ መሰረተ ልማት ወድሟል። ሰዎች እየተራቡ ነው። እየተፈናቀላችሁ ወደ ሱዳን፣ እየተፈናቀላችሁ ወደ አማራ ክልል እየተፈናቀላችሁ አይበቃችሁም? እንደናንተ በቃ ሴት ልጆቻችሁን ለትግራይ ወታደር ብላችሁ ሰጣችኋቸው እንዳሉ ነፍሰ ጡሮች እዛው እየደፈሯቸው። ሴት ልጅሽን ሰጠሽ ለትግራይ የኢትዮጵያን ሕዝብ እንድታንበረክክ እንድትገርፍ ብለሽ ሰጠሻት። ይኸው አሁን ነፍሰ ጡር ናት። በዛው በትግራይ ወታደር በምትሉት እናንተ ተደፍራ እርጉዝ ናት። ይሄ ይበቃችኋል። እናንተ ወደ ነፍሳችሁ ተመለሱ። ሌላው የአማራ ክልል እንትን ነው፣ ተዘጋጁ እያለ ነው ለጦርነት። ጁንታው ጦርነት ስላወጀብን ወደ ጦርነት ተዘጋጁ እያለ ነው ማለት ነው። ይሄ የአማራ ክልል እኔ በጣም ይገርመኛል። ይሄ ብልጽግና አመራር በሸዋ በኩል ያለውን ፋኖ ትጥቅ ያስፈታል። ወደ ራያ በኩል ወይንም ወደ ወልቃይት አካባቢ ያለውን ደግሞ ለመዋጋት ተዘጋጅላል ማለት ነው። ሰላም ሰላም አለ ባለበት አካባቢ የአማራን ሕዝብ ለማፈን ለመደብደብ ይነሳል ማለት ነው። ደግሞ ይሄንን የእነሱን ወንበር ነቅነቅ የሚያደርግ ነገር ደግሞ ከመጣ ክተት ይላል ደግሞ የአማራ ክልል ብልጽግና ማለት ነው። እነዚህ ድኩማኖች የእነሱን ወንበር የሚነካ ነገር ካለ ይችን የተቀመጡባትን ነገር ወንበራቸውን የሚቀርብ ነገር ሲፈጠር ክተት ፋኖ ተዋጋ፣ ማርክና ታጠቅ፣ እኔ አላስታጥቅም፣ የፈለግከውን ብትፈልግ። የዛን ሰዓት እኮ የፍርሃታቸው የጦር ሄሊኮፕተር ራሱ ፋኖ ማርኮ ማርኮ ቢታጠቅ ታጠቅ ነበር የሚሉት የዛን ሰዓት ማለት ነው። የማይፈቀድ ስናፐር ይሄ ምናምንም ተውት። የጦር ጀት ራሱ ፋኖ የዛን ሰዓት ቢማርክ ውሰድ ነው የሚሉት። የዛን ሰዓት ያቺ ከወንበራቸው ላይ ለመነሳት እያስገዷቸው ነበረ። ልክ ጦርነቷ አለቀች ሲባል እነሱም እዛው ወደ ስራቸው በስነ ስርዓት ተገቡ። ያ የእነሱን ወንበር የጠበቀውን የአማራን ሕዝብ እጅግ በጣም ጥላት አድርገው ነው የሚስሉት ማለት ነው። ጥላት አድርገው ይሄው እነ መረራ ጉዲና እንኳ የፋኖን ተሳርበው የአማራን ሕዝብ ተሳርበው ያው ስድብ ነው። ምንም ትንፍሽ ያለ ሚዲያም የለም። የአማራ ብልጽግናን ፖለቲከኞች ምናምን ትንፍሽም የለም ማለት ነው። ሰላም ናቸው። እና አስቸጋሪ ነው። የአማራ ብልጽግና ነብስ ብትገዙ ጥሩ ነው። ነብስ ግዙ። ህዝቡ እናንተን ለመደገፍ ከኋላችሁ አብሽሮ አይዟችሁ እያለ የእናንተ ፍርሃት መንቦቅቦቅ እኔ በጣም ይገርመኛል ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።